ተናገር።
አረ ሴትዮ ልቀቂኝ።
ማን
አንቺ እንዳልመታሽ። አረ እኔ
አንተ ላይ ነው የምወጣው።
ጠገብሽ ምሳሽን? ሆድሽ ሞላች? እሺ እንጂ እዚህ ቤት
ጋሼ እየተጣሉ ነው።
ጓደኛዬ ሚስት እኮ ነሽ። ከእርሱ ተለይተሽ እኔ ጋር ስትገቢ ሀገር ውስጥ ምን ይላል?
በእናትህ ሞገስ፣ እኔ እኮ አንተን ብዬ ነው ከቤት የወጣሁት።
አይ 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 እንዳታለቅሽ። ለዚህ ጉዳይ እንደጠራሽኝ ባቅ ኖሮ መጀመሪያ ነው አልመጣም ነበር።
ማህሌት በስተመጨረሻም እንግዲህ ብሩኬ አባሯታል፣ ከቤትም አስወጥቷታል። ምክንያቱም ከቅድስት ላይ ያደረገችው ነገር ስላወቀ የማህሌት ክፋት እንግዲህ እጅግ በጣም እየጎላ መጥቷል። እስካሁንም ሲታገሳት የነበረው ቤቱንና እንዲሁም መኪናውን እንዳትካፈለው በፍች መልኩ በንብረት መልኩ እንዳትካፈለው ነበረ። አሁን ላይ ግን ያው የመጣው ይምጣ በማለት ከቤት አስወጥቷታል። ምክንያቱም ቅድስትን ስላሳገተቻት እንዲሁም ደግሞ እንዲጎዷት ስላደረገችው በድርጊቷ እጅግ በጣም ተናዶ ከቤትም አስወጥቷታል። እሷ ግን ከቤት እንዳስወጣት ቀጥታ የሄደችው ሞገስ ጋር ነበረ ማለት ነው። ስለዚህ ከእሱ ጋር ተጣልቻለሁ፣ ከቤትም አባሮኛል፣ ከአንተ ጋር መሆን እፈልጋለሁ በማለት እንግዲህ ለሞገሴ ሀሳብ አቅርባለታለች። ሞገሴ ችግር የለውም በጣም ትልቅ ቤት አለ፣ እኔና አንቺ ብቻችን እንኖርበታለን እያለ እንግዲህ እንደፈለግሽ ይሆናል በቃ አዎ፣ እኔም እንደሱ ነው የምፈልገው። እንግዲህ ምሳሌ ስትሞት የብሩኬን ቤትና እንዲሁም ደግሞ የእሱን መኪና እንገዛሃለን እያለ እያታለለን እራሱ እናቆየውና ከዛ እንገዛዋለን። ግን ደግሞ ስንገዛው በእኔ ስም ነው የምታደርግልኝ አደለ በማለት እንግዲህ ሞገስንም እየጠየቀችው ትገኛለች። በነገራችን ላይ እጅግ በጣም ደፋር ነች። ለገንዘብ ብላ የማታደርገው ተንኮል የማሰረው ነገር የለም። እና እንደዚህ ባለች ሰዓት ግን ብሩኬ ያው ሞገስ እጅግ በጣም ነበር እየተናደደው። እንዴት እንደዚህ ትላለች በማለት ሂጂ ከዚህ ነበር እያላት ማለት ነው፣ ልታቅፈው ስትል ማለት ነው። ምክንያቱም ጭራሽ ከሱ ወጥቶች ቀጥታ ወደ እኔ ቤት መምጣት ትፈልጊያለሽ፣ አንቺ ምን አይነቷ ደፋር ነሽ፣ እንዳላይሽ አልፈልግሽም፣ ሂጂ ከዚህ በማለት እንግዲህ ትቷት ነበር የሄደው ማለት ነው። ማህሌት እንግዲህ ያው ሞገስ የሚቀርባት በጣም በተንኮለኛና ምቀኝነት ምቀኛ እንደሆነች እሷ ብቻ ሳትሆን ኤፍራታም እንደዚሁ እንደሷ ክፉ እንደሆነች ከስር ከመሰረቱ ያውቃል። ግን እሱ መጠቀሚያ ነው የሚያደርጋቸው። ሁለታቸውንም ወዳቸውም አፍቅሯቸውም አያውቅም። ግን ደግሞ መጠቀሚያ ያደርጋቸዋል ማለት ነው። እንግዲህ አሁን ላይ ቅድስት በጣም ስትነግረው ነበረ፣ እንዲነቃ አድርገዋለች ማለት ነው። ብሩኬን ብዙ ነገር ስትናግረው ነበረ። ሞገስን ቤቱንና መኪናውን የማይገዛ ከሆነ ምሳሌ እንድትታከም ቀኑም እየደረሰ ስለሆነ ለሌላ ሰው ማሳየት የግድ አለብህ። እንደዚህ ሰውን ማመን የለብህም፣ የግድ መጠራጠር ያስፈልጋል እና ለሌላ ሰው አሳየው፣ በሱ ብቻ አትጠብቅ እያለች ስትናገር የነበረችው ቅድስት እንግዲህ ቅድስት አሁን ላይ በብዙ ነገሮች ችላ ማለት ነው። ለምሳሌ ብላ ከዛ ቤት በጣም ቆይታለች። እንዲሁም ደግሞ ማህሌት ደጋግማ የምታደርገውን ነገር በእሷ ላይ የምታደርግባትን ጫናና ግፎችንም እንዲሁም ውሸት በሙሉ ችላ ነበር እየተቀመጠችው። ግን ደግሞ በራሷ መታ ራሷን እንድታጠፋ ልታደርጋት የነበረችው ልታሳገታት የነበረችው ቀጥታ ለብሩኬ ደውላ ከዚያ ነገር እንድትወጣ አድርጋለች ማለት አድርጓታል ማለት ነው። ማህሌት እንግዲህ ሞታለች፣ ወደ ሀገሯ ሄዳለች ምናምን ነገር በቃ እንደዛ ነበር። በጣም ነበር ደስ ያላት እንደያዟት እና ልክ እንደፈለጉት አድርገናታል። ስለዚህ ከዚህ በኋላ አትነቃም የሚል ነበር የሰጧት ማለት ነው። እንዲሁም ደግሞ በክፍል 20 በጣም የድምፅ ችግርም ነበረ። ብዙም ጥርት አድርጎ አይሰማም ነበር። ግን ደግሞ ይቅርታ ጠይቀዋል። እውነት ለመናገር ምሳሌ ማለት ነው ተከታታይ ድራማ ለተመልካችም እጅግ በጣም ክብር አላቸው እና ስህተታቸውንም ተሳስተን ነው እንዲሁም ደግሞ ችግር ገጥሞን ነው እና በጣም ይቅርታ ብለዋል። ግን ደግሞ ካየነው አንጻር ገብቶናል። እኛም እናመሰግናለን።
ሲቀጥል ያው ምሳሌ እንዲሁም ደግሞ ቅድስት ብሩክ ሆነው ማለት ነው አብረው ወጣ ብለው ዘና ብለዋል። እጅግ በጣም ነው ደስ የሚሉ በመጨረሻ ማለት ነው ሁሉም ነገር ተሳክቶላቸው እንዲሁም ምሳሌም ታክማ ማለት ነው ብሩክ የሚያስበው ሁሉ ተሳክቶለት ታክማ እንዲሁም ደግሞ ቅድስትን አግብቶ ማለት ነው። ምሳሌ ቅድስት በጣም እናቷ እንደምትሆን በጣም ትፈልጋለች። ቅድስትም የብሩኬ ሚስት ለመሆንም እጅግ በጣም ደስ ይላታል። ምክንያቱም ብሩኬን በጣም ትወደዋለች፣ ታፈቅረዋለች። ከዚህ በፊት እንግዲህ ባል ልፈልግልሽ ምን ይመስልሻል ወስዶ የሚያኖር እያለ ነበር ብሩኬ። እሷ ግን እኔ የምወደው የማፈቅረው ሰው አለ በማለት ነግረዋለች ማለት ነው። ስለዚህ ለምንድነው የማትነግሪው ያውቃል ወይ በማለትም ጠይቋት ነበረ። እሷ ግን እሱ ምንም አያውቅም እኔ ነኝ የምወደው የማፈቅረው በማለት እንግዲህ መልሳለታለች ማለት ነው። እሱም ደግሞ ብሩኬን ነው በጣም የምትወደው በጣም የምታፈቅረው በጣም ጀግና ወንድ ስለሆነ ትወደዋለች። ምሳሌም ጀግና አባት ስለ አላት እጅግ በጣም ነው ሁልጊዜ ደስ የሚላት ማለት ነው። እና ይህ ነገር ሀሳባቸው የቅድስትም ሀሳብ የምሳሌም ሀሳብ እንዲሁም ደግሞ የብሩኬም ሀሳብ አንድ ቀን ይሳካል። የማህሌት ጉድ እንዲሁም ደግሞ የብሩኬ ቅሌትም የኤፍራታ ጉድም አንድ ቀን ይወጣል። እንደዚህ ብዙ ነገሮችን እንዳጠፉና እንደዚህ እንዳደረጉ መቼም ሁላቸውም አይቀጥሉም ማለት ነው። በተለይ ሞገስ ማለት እንኳን በጣም ተንኮለኛና ነገረኛ እንደሆነች በቃ ብሩኬ ተረድቷል። እንዲሁም ደግሞ ከልቤ ከውስጤ አውጥቻታለሁ በማለት እንግዲህ ተናግሯል ማለት ነው። ስለዚህ አሁን ላይ ግን በይፋ ራሱ አባሯታል። እንደገና ያው ውጭ ዘና እያሉ ባሉበት ሰዓት እሷ ከሰው ጋር ተጣልታለች። አሁን ይብን እህቷ ራሱ ማለት ነው ከኤፍራታ ጋር ደውላ ከአንቺ ጋር ልመጣ ነው፣ ብሩኬ እኮ አባረረኝ፣ እንደዚህ ያደረገኝ በማለት ነግራት ነበር ችግሯን በሙሉ ማለት ነው። ግን ደግሞ ኤፍራታ ችግር የለውም ለትንሽ ጊዜ ከኔ ጋር ትቀመጫለሽ ነው ያለቻት ማለት ነው። ሞገስም እንደዚሁ አልፈለጋት እና ይህን ባለችበት ሰዓት እሷ ራሱ በጣም እንዴት ለትንሽ ጊዜ ትለኛለች፣ እሷ ሳውታ ትጥለኝ አይደለ እንዴ እያለች እጅግ በጣም እንግዲህ ስትናደር ነበረ ማለት ነው። ማህሌት ይህ ሲያንሳት ነው፣ እውነት ለመናገር ይህ ሲያንሳት ነው። የራሷ ተንኮል ነው። ብሩኬን የመሰለ ሰው ሰጥቷት ማለት ነው። በስነ ስርዓት የእሱን ልጅም መንከባከብ አለባት። እንደውም ከሱ የራሱ ንብረት ነው ደግሞ ሲጀመር የምሳሌ እናት ንብረት ነው ይሄ። እሷ ካላት ላይ እንደውም ከየትም ብላ አመታ የእሱን ልጅ ማሳከም መቻል አለባት ማለት ነው። እሱን ወዶ ልጁን ጠልቶ የማይሆን ነገር ስለሆነ ማለት ነው። እና እንደዚህ ነገር ተጋግዛ መልካም ነገር ሰርታ እንዲሁም ምሳሌን አሳክማ እንዲሁም ደግሞ ከብሩኬ ላይ ሳትባልግበት ምናምን ነገር ደስ ያለ ህይወት መኖር ትችል ነበረ። ግን ደግሞ አንዳንድ ክፉ ሰዎች ራሳቸውን ያስፈልጋሉ፣ ገንዘብን ያስፈልጋሉ። በጣም ከባድ ነው ማለት ነው። መልካም ሰዎች እንዳሉ መጥፎ ሰዎችም ተንኮለኛ የሆኑ ሰዎችም አይጠፉም። ስለዚህ እንደ ራሱ የሚወደው ደግሞ እንዲሁም የሚያከብረው ራሱ ጓደኛው ሞገስ ራሱ በጣም ከብሩኬ ላይ የሚሰራው ነገሮች በጣም ነው የሚያሳዝነው ማለት ነው። እንግዲህ እሱ በጣም መልካም ጓደኛው ነው። ብሩኬ ለሞገስ በጣም ምርጥ ጓደኛው ነው። ሞገስ ደግሞ በጣም ተንከስስ ጓደኛ ነው ማለት ነው። ምክንያቱም ስለ ልጁ እንኳን እየተጨነቀ እሱ ምንም አልመሰለው፣ ብትሞት ለሱ ደስታው ነው ማለት ነው። እና አሁን ላይ ከብሩኬ ጎን ያለችው ቅድስት ብቻ ነች። ለምሳሌና እንዲሁም ለብሩኬ በጣም የምትጨነቀው ከጎናቸው በክፉም በደጉም የማትለያቸው ስለ እውነት የምትኖረው እሷን ለማሳከም ምሳሌ ለማሳከም ጥረት የምታደርገው ቅድስት ብቻ ነች ማለት ነው። እና ይህን ነገር ሁሉ እንግዲህ ብሩኬ በእርግጠኝነት ይረዳታል፣ እንዲሁም ደግሞ ወደፊትም ይቀበላታል ብዬ አስባለሁኝ። ሲቀጥል ደግሞ ማህሌት ጋር አሁን ላይ ማለት ነው የገባችው የግማሽ ሚሊዮን ብር ማለት ነው። እሱን እንድሰጭኝ እፈልጋለሁ፣ ካለዚያ ግን ያለውን ጉድሽን በሙሉ ለብሩኬ ነው የማሳየው በማለት እንግዲህ አስዛት ነበረ ማለት ነው። ይህም አሁን ላይ በእርግጠኝነት ሞገስም ስላለ ማህሌትም ከሰው ጋር እንደዛ እየተጣላች እየተጋጨች በንዴ ስለሆነ ቀጥታ ያስታርቋቸዋል። ወደ ቤት ትመለሳለች። ቅድስትም ያስገባቻትን ማለት ነው ግማሽ ሚሊዮን ብር በእርግጠኝነት ማህሌት ትሰጣታለች ለቅድስት። ያ ማለት ለምሳሌ ለመታከሚያም ራሱ መጨመሪያ ብር ነው የምታደርገው ማለት ነው። እና በዚህ ያክል ደግሞ ቅድስት እጅግ በጣም መልካም ነች። ለብሩኬ በጣም ነው የምታስበው፣ ለምናሴ ለምሳሌም እጅግ በጣም ነው የምታስበው ማለት ነው። እና ይሄ ሀሳባቸው እስኪ እሱ ያሳካላቸው ማለት ነው። እንዲሁም ኤፍራታና ማህሌት ሞገስ ሆነው የሚዋረዱበት ጊዜ ቅርብ ይሆናል። እና ውድ የቻናሌ ተከታታዮች ቤተሰቦች በክፍል 21 ማለት ነው ሁላችንም በጉጉት የምንጠብቅ ይሆናል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።